እና ክቡራት በመላው ዓለም የምትገኙ የአስራት ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ጋሻው ደበበ ነኝ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከቤንሻንጉል ጉሙዝ ካማሺ ሶዳል ወረዳ የተፈናቀሉ ዜጎች አስቸኳይ ድጋፍ ያስፈልገናል ብለዋል። ተፈናቃዮቹን ያነጋገረው አስራት ቴሌቪዥን ከያዝነው ዓመት ሚያዝያ ወር አጋማሽ ጀምሮ 3000 የሚጠጉ የአካባቢው ተፈናቃዮች በጊዜያዊ መጠለያ እንደሚገኙ አረጋግጧል። እየተደረገ ያለው ድጋፍ ከክልሉ ውጭ ያሉ ተወላጆችን ያገለለና በመዋቅር ያልተደገፈ መሆኑን ተፈናቃዮቹ ተናግረዋል። ከዚህ ጋር በተያያዘም የተጣራና ሁሉንም ያማከለ አስቸኳይ ድጋፍ እንዲደረግ ጥሪ አቅርበዋል። ለፋሲል ከነማ የሚደረገው ድጋፍ ተጠናክሮ እንዲቀጥል የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ተናገሩ። ትላንት ፋሲል ማዕድ የንጉሥ ራት በሚል በተዘጋጀው የራት መርሃ ግብር ላይ የተገኙበት ወቅት ነው ጥሪ ያቀረቡት አቶ አገኘሁ። ፋሲል ከነማ ባለፉት ዓመታት ባደረገው ያላሰለሰ ጥረትና ንቃት ስፖርታዊ ታሪክን ያነቃቃና የቀየረ ድል ማስመዝገቡንም ጠቅሰው ምስጋናቸውን አቅርበዋል። ርዕሰ መስተዳድሩ የጎንደር ከተማ ከንቲባና የፋሲል ከነማ እግር ኳስ ክለብ ፕሬዝዳንት አቶ ሞላ መልካሙ የጎንደርን ታሪክ ያደሰ ትልቅ ስፖርታዊ ክዋኔ በማለት ገልጸውታል። ክለቡ እስካሁን ከ200 ሚሊዮን ብር በላይ ቃል ተገብቶለታል። 21 ግለሰቦች በህገወጥ መንገድ ሲዘዋወሩ በቁጥጥር ስር መዋላቸውን የምዕራብ አርማጭሆ ፖሊስ ጽሕፈት ቤት አስታወቀ። ትላንት ከጅጅጋና ከአዲስ አበባ የተነሱ 21 ግለሰቦች ድርጋማ በረሃን አቋርጠው ወደ ሱዳን ሲገቡ በቁጥጥር ስር መዋላቸውን ነው የወረዳው ፖሊስ መምሪያ ያስታወቀው። በዚህ መንገድ በቀን 60 የሚጠጉ ህገወጥ መንገደኞች እንደሚጓዙ የገለጸው መምሪያው ህብረተሰቡ በጋራ እንዲጠብቅና እንዲጠቁምም አመላክተዋል። ሰዎቹን ለማዘዋወርም የድለላ ስራ ሲያከናውኑ የነበሩ አራት ግለሰቦች በቁጥጥር ስር ውለዋል። በምዕራብ አማራ የሚገኙ ዩኒቨርሲቲዎች የምርምር ማዕከላት የስምምነት ሰነድ ተፈራረሙ። መቅደላ አምባ ዩኒቨርሲቲ ያዘጋጀው ይህ ስምምነት ህብረት ለዘላቂ ልማት የሚል ስያሜ የተሰጠው ሲሆን ወልዲያና ወሎ ዩኒቨርሲቲዎችን ጨምሮ ሲሪቃ ግብርና ምርምር ማዕከል፣ የደሴ የእጽዋት ዘርና ሌሎች የግብርና ግብዓቶች ምርምርና ቁጥጥር ማዕከል ተሳትፎበታል። መድረኩ የምርምር ስራዎችን በህብረት ለመስራትና ማህበረሰቡን ለማገልገል የሚያስችል መሆኑንም ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በደብረ ብርሃን ከተማ እየተገነባ ያለው የሻለቃ አትሌት ኃይሌ ገብረስላሴ ባለ አራት ኮከብ ሆቴል ግንባታ እየተፋጠነ መሆኑ ተገለጸ። የኢንዱስትሪ ማዕከልና የኢንቨስትመንት መዳረሻ እየሆነች በመጣችው ደብረ ብርሃን ከተማ እየተገነባ ያለው ሆቴሉ ለ600 ሰዎች የስራ ዕድል ይፈጥራል ተብሏል። ሆቴሉ ሲጠናቀቅ ለከተማዋ በሆቴል ኢንቨስትመንትና አገልግሎት ዘርፍ ትልቅ ግብዓት ነው ሲሉም የከተማዋ የኢንቨስትመንት ቢሮ ኃላፊ አቶ ብርሃን ገብረ ሕይወት ተናግረዋል። የተወደዳችሁና የተከበራችሁ የአስራት ቤተሰቦች ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበር። በቀጣይ መርሃ ግብሮቻችን እንገናኛለን። ጤና ይስጥልኝ።